የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮች እንደዚሁም ትንታኔዎችና እይታዎችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። ለዛሬ ለዕለተ ቅዳሜ ታህሳስ 25 2012 ዓመተ ምህረት አጫጭርና ሰበር ጉዳዮችን ይዘናል። አሁንም ከምርጥ ሚዲያ ጋር አብራችሁ እንድትቆዩ እንጋብዛለን። የመጀመሪያው ጉዳያችን ህወሓት አስቸኳይ ድርጅታዊ ጉባኤውን እያካሄደ ይገኛል። ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት አስቸኳይ ድርጅታዊ ጉባኤውን በመቀለ ከተማ ማካሄድ ጀምሯል። በጉባኤው ከህወሓት መሰረታዊ ድርጅቶች የተወከሉ አባላት፣ ምሁራን፣ የሃይማኖት መሪዎች፣ የተለያዩ የህብረተሰብ ክፍሎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ድርጅቱ እያካሄደ በሚገኘው አስቸኳይ ጉባኤ የኢህአዴግን ውህደት በሚመለከት ተወያይቶ ውሳኔ ያሳልፋል ተብሎ ይጠበቃል። በተለይም ደግሞ ከብልጽግና ፓርቲ እንደዚሁም ደግሞ የኢህአዴግ ድርጅቶች ውህደትና ሌሎችም ተያያዥ ጉዳዮች ጋር በተያያዘ ውሳኔዎችን ያሳልፋል ተብሎ ይጠበቃል። ውሳኔዎቹንና የሚኖሩ ጉዳዮችን ከስብሰባው ወይም ደግሞ ከጉባኤው መጠናቀቅ በኋላ በምርጥ ሚዲያ በኩል ወደ እናንተ የሚደርስ ነው የሚሆነው። ሌላው ጉዳያችን የምስራቅ እዝ ከ1300 በላይ ሰልጣኞችን አስመርቋል። በሀገር መከላከያ ሚኒስቴር የምስራቅ እዝ ከ1300 በላይ ሰልጣኞችን ዛሬ አስመርቋል። ለ3 ወር ስልጠናቸውን ተከታትለው የተመረቁት የታችኛው አመራር አባላት ሲሆኑ ከመካከላቸውም የማዕረግ እድገት የሚሰጣቸው ሰልጣኞች መኖራቸውን ለማወቅ ተችሏል። ዛሬ በሶማሌ ክልል ጅጅጋ በሚገኘው የእዙ ማሰልጠኛ ማዕከል በተካሄደው የምረቃ ስነ ስርዓት ላይ የምስራቅ እዝ ዋና አዛዥ ሜጀር ጀነራል ዘውዱ በላይ እንደተገኙ ተገልጿል። ስልጠናው ያተኮረው በዋነኝነት የጸረ ሽብር በተለይም በቀጠናው ካለው የአልሻባብና ሌሎች የሽብር ቡድኖች እንቅስቃሴን ለመግታት በሚቻልበት ስልት ላይ እንደሆነ ተነግሯል። የአሁኑ ስልጠና የሰራዊቱን አቅም ከፍ ለማድረግና የሚሰጠውን ተልዕኮ በብቃት ለመፈጸም እንዲቻል መሆኑ ተገልጿል ማለት ነው። በዚህም እንግዲህ ከ1300 በላይ በምስራቅ እዝ ሰልጣኞች ተመርቀዋል ማለት ነው፣ በምስሉ ላይ እንደምትመለከቱት። ሌላው ጉዳያችን ከዩኒቨርሲቲዎች ጋር የተያያዘ ነው። በቅርብ ጊዜ እንግዲህ በዩኒቨርሲቲዎቻችን በተለይም ደግሞ ግጭቶች በርክተዋል፣ ሰላምና መረጋጋት ጠፍቷል። ከዛ በተጨማሪም እንግዲህ በርካታ ሕይወት እየጠፋ ይገኛል። በተለይም እንግዲህ በአንዳንድ ዩኒቨርሲቲዎች ላይ ችግሩ የበለጠ ናኝቶ የተገኘ ስለመሆኑ በቅርብ ጊዜ እየሰማን ነው። በድሬዳዋ ዩኒቨርሲቲ የተቋረጠውን የመማር ማስተማር ሂደት ለማስቀጠል ጥረት መጀመሩን ድሬዳዋ ዩኒቨርሲቲ አስታውቋል። ዩኒቨርሲቲው እስከ መዘጋት ያደረሰን ሰሞንኛ የጸጥታ ችግር በተመለከተ ከዩኒቨርሲቲው ማህበረሰብ ጋር አባላቱም ጋር እንደዚሁ እየመከረ ስለመሆኑ አስታውቋል። የዩኒቨርሲቲው የዓለም አቀፍ ሕዝብ ግንኙነት ዳይሬክተር ደቻሳ ጋንፍሬ ለአልአይን ለተባለው ሚዲያ እንደገለጹት ዩኒቨርሲቲው ያቋረጠውን የመማር ማስተማር ሂደት ለማስቀጠል የአደጋ ጊዜ እቅድ አዘጋጅቶ እየሰራ ስለመሆኑ ተነግሯል። ከዚሁ ጋር በተገናኘ የጎንደር ዩኒቨርሲቲ ችግር በፈጠሩ 73 መምህራን፣ ተማሪዎችና ሰራተኞች ላይ እርምጃ መውሰዱን አስታውቋል። የጎንደር ዩኒቨርሲቲ የመማር ማስተማር ስራውን ባስተጓጎሉ 73 ተማሪዎች፣ መምህራንና የአስተዳደር ሰራተኞች ላይ የተለያዩ እርምጃዎችን መውሰዱን አስታውቋል። ዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጸደወይን እንደገለጹት ከትምህርትና ከስራ ሙሉ በሙሉ እስከ ማገድ የደረሰው እርምጃ የተወሰደው የመማር ማስተማር ስራውን ሆን ብለው እንዲያስተጓጉል ማድረጋቸው የተረጋገጠባቸው ናቸው። የዩኒቨርሲቲው ሴኔት ባካሄደው አስቸኳይ ስብሰባ 11 ተማሪዎች ሙሉ በሙሉ ከዩኒቨርሲቲ እንዲባረሩ የተደረገ ሲሆን 39 ተማሪዎች ለ2 ዓመት፣ ሁለት ተማሪዎች ደግሞ ከ1 ዓመት ለትምህርታቸው እግድ ተጥሎባቸዋል።
እንዲሁም ብቁ ዜጋን የመገንባት ኃላፊነታቸውን ወደ ጎን በመተው በዩኒቨርሲቲው ሰላምና መረጋጋት እንዳይሰፍን ሁከትና ግጭት በማነሳሳት ሚና የነበራቸው የተባሉ 13 መምህራንም አስተዳደራዊ እርምጃ ተወስዶባቸዋል። በአግባቡ ካለማስተማር ጀምሮ ተማሪዎችን ለግጭት በማነሳሳት የተለዩ ሶስት መምህራን ሙሉ ለሙሉ ከስራ ሲታገዱ፣ ሶስት መምህራን የመጨረሻ ማስጠንቀቂያ እንዲሁም ሌሎች ሰባት መምህራን ደግሞ በቀላል የጽሁፍ ማስጠንቀቂያ እንዲቀጡ ተደርጓል። ከዚህ በተጨማሪም ከተሰጣቸው ስራና ተግባር ውጪ ሲንቀሳቀሱ የተደረሰባቸው ሰባት የአስተዳደር ሰራተኞችና አንድ የጤና ባለሙያም ከስራ እንዲሰናበቱ መወሰኑን ፕሬዚዳንቱ አስታውቋል። ሴኔቱ በየደረጃው ባሉ አካላት የቀረቡለትን መረጃዎች በመገምገምና በማጣራት የዩኒቨርሲቲውን የስነ ምግባር ደንብና የአስተዳደር መመሪያዎችን መሰረት በማድረግ እርምጃውን ለመውሰድ እንደተገደደም ተናግረዋል። ዩኒቨርሲቲው ሰላምን ለማስፈን ከመምህራንና ተማሪዎች፣ ከህብረተሰብ ተወካዮችና ከከተማው አመራሮች ጋር በመቀናጀት ተደጋጋሚ ውይይትና ምክክር ማድረጉን ጠቅሰው፣ በቅርቡ ከፌዴራል መንግስት የመጣው የልዑካን ቡድንም በየደረጃው በተዘጋጁ መድረኮች ተወያይቶ የራሱን ግምገማ ማካሄዱን ገልጸዋል። ቀደም ሲል እንግዲህ በዩኒቨርሲቲው ተፈጥሮ በነበረ ግጭት በአንድ ተማሪ ሕይወት ማለፍና በሌሎችም መቁሰል እንዲሁም በንብረት ጉዳት የተጠረጠሩ ተማሪዎችና የአስተዳደር ሰራተኞችም በፖሊስ ተይዘው ጉዳያቸው በፍርድ ቤት በመታየት ላይ እንደሚገኝ ተገልጿል። ከ30 ሺህ በላይ ተማሪዎችን በመደበኛውና በኤክስቴንሽን መርሃ ግብር ተቀብሎ የሚያስተምረው የጎንደር ዩኒቨርሲቲ በአሁኑ ወቅት በሰፈነው አንጻራዊ ሰላም ተማሪዎች ትምህርታቸውን በመከታተል ላይ እንደሚገኙ ለማወቅ ተችሏል። በሌላ ዜናችን ባህር ዳር ተቀዳሚ ምክትል ከንቲባ ተሹሞላታል። ዶክተር መሐሪ ታደሰ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሆነው መሾማቸው ተገልጿል። በምስሉ ላይ የምትመለከቷቸው ዶክተር መሐሪ ታደሰ ያላቸውን ልምዳቸውን ተጠቅመው የአመራር ብቃታቸውን ግምት ውስጥ በማስገባት የባህር ዳር ከተማ አስተዳደር ምክር ቤት ዛሬ ማካሄድ በጀመረው መደበኛ ጉባኤው የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አድርጎ ሾሟቸዋል። ዶክተር መሐሪ ታደሰ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ የሁለተኛና ሶስተኛ ዲግሪያቸውን ደግሞ በአሜሪካ University of North Texas እንደተከታተሉ ተገልጿል። በ University of Texas at Austin እና በሌሎችም በተመራማሪነት እንዳገለገሉ ተነግሯል። በተለያዩ ዓለም አቀፍ የሙያ ማህበራት አባል ናቸው። የአሜሪካ የስታቲስቲክስ ማህበር፣ የአሜሪካ የትምህርት ጥናት ማህበር፣ የተቋማዊ ጥናት ማህበርና እንደዚሁም በሌሎችም አባል እንደሆኑ ተገልጿል ማለት ነው። ከ13 ዓመት የአሜሪካ ቆይታ በኋላ ባለፉት 5 ዓመታት በኢትዮጵያ በተለያዩ ከፍተኛ ትምህርት ተቋማት በምርምርና በተለያዩ ትምህርቶችን በማስተማር ቆይተዋል። ዶክተር መሐሪ ታደሰ በተለያዩ የመንግስት ተቋማትም እንደዚሁ በኃላፊነት ደረጃ እንዳገለገሉና ይህንንም ልምዳቸውን ከግምት በማስገባት የባህር ዳር ተቀዳሚ ምክትል ከንቲባ ሆነው እንዲሾሙ መወሰኑ ተገልጿል። በሌላ በአዲስ አበባ ዜና ኢንጂነር ታከለ ኡማ በመሀል አዲስ አበባ ጎተራ አካባቢ የሚገነባውን የአሚባራ መንደር ግንባታ በዛሬው ዕለት አስጀምረዋል። ይህ ዘመናዊ የመኖሪያ መንደር በአፋር ባለሀብቶችና በከተማ አስተዳደር በጋራ የሚገነባ ሲሆን የ35 ሺህ ካሬ ሜትር ነባር ይዞታቸው ላይ የከተማ አስተዳደሩ 15 ሺህ ካሬ ሜትር ይዞታ በመጨመር በድምሩ በ50 ሺህ ካሬ ሜትር መሬት ላይ የሚገነባ ይሆናል ተብሏል። ዘመናዊ የመኖሪያ መንደሩ በውስጡ ከ450 በላይ የመኖሪያ አፓርትመንቶችን ጨምሮ የገበያ ማዕከላት፣ ሆቴል፣ ተመራጭ የመዝናኛና የንግድ ማዕከል፣ አረንጓዴ ስፍራዎችና የአፋር ባህል ማዕከልን ያካተተ ነው። ግንባታው በ11 ቢሊዮን ብር የሚከናወን ሲሆን ከ10 ሺህ በላይ ለሚሆኑ የከተማችን ወጣቶች ቋሚና ጊዜያዊ የስራ እድል እንደሚፈጥር ተነግሯል። ግንባታ በማስጀመሪያ መርሃ ግብሩ ላይ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ ኢንጂነር ታከለ ኡማ በከተማ ውስጥ ያለውን የቤት ችግር ለመቅረፍ የከተማ አስተዳደሩ በቀጣይነትም ሌሎች ባለሀብቶችን በማስተባበር መሰል ፕሮጀክቶችን እንደሚጀምር ተናግሯል። በአፋር ባለሀብቶች ለሚገነባው የአሚባራ ዘመናዊ የመኖሪያ መንደር የከተማ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግም ኢንጂነር ታከለ ጨምረው ተናግረዋል። በግንባታው ማስጀመሪያ መርሃ ግብር ላይ ኢንጂነር ታከለ ኡማን ጨምሮ የኢፌዴሪ ኮንስትራክሽንና የከተማ ልማት ሚኒስትር ኢንጂነር አይሻ መሐመድ፣ የአፋር ተወላጆችና ሌሎች የከተማዋ ነዋሪዎች ተሳታፊ ሆነዋል። በተባበሩት አረብ ኤሚሬቶችና በቻይና ኩባንያዎች ከሚገነቡት ዘመናዊ የመኖሪያ መንደሮች በተጨማሪ ሌሎች ስምንት ዘመናዊ የመኖሪያ መንደሮች ግንባታ የሀገር ውስጥ ባለሀብቶችን በማሳተፍ በቅርቡ ወደ ስራ ለመግባት የከተማ አስተዳደሩ እየሰራ እንደሆነም እንደዚሁ ተገልጿል ማለት ነው። በመጨረሻ የምርጥ ሚዲያ ጉዳያችን እንግዲህ ብልጽግና ፓርቲ ምርጫው በዚህ ዓመት እንዲካሄድ ጠንካራ አቋም አለው ሲሉ አቶ ብናልፍ አንዱዓለም ገልጸዋል። የብልጽግና ፓርቲ የ2012 ብሔራዊ ምርጫ በያዝነው ዓመት እንዲካሄድ ጠንካራ አቋም መያዙ ታውቋል። የፓርቲው የስራ አስፈጻሚ ኮሚቴ ትናንት በወቅታዊ ሀገራዊ ሁኔታ ላይ እንዲሁም በሀገራዊ ምርጫው ዙሪያ ተወያይቶ የተለያዩ ውሳኔዎችን ማሳለፉንም ነው የፓርቲው ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም በዛሬው ዕለት በሰጡት መግለጫ የጠቆሙት። ብልጽግና ፓርቲ በምርጫው ዙሪያ የአቋም ለውጥ አላደረገም ያሉት ኃላፊው ፓርቲው ምርጫው በዚህ ዓመት መካሄድ አለበት የሚል እምነት እንዳለው አብራርተዋል። ይህ ማለት ግን ፈታኝ ነገሮች የሉም ማለት አይደለም። ስራ አስፈጻሚው በስብሰባው የምርጫው ስጋቶችና መልካም እድሎች ዙሪያ በስፋት መክሮ የመፍትሄ ውሳኔዎችን ማሳለፉን ነው የተናገሩት አቶ ብናልፍ አንዱዓለም። ብልጽግና ፓርቲ ተፎካካሪ ፖለቲካ ፓርቲዎችም ሆነ ህብረተሰቡ ከምርጫው መካሄድ ጋር ተያይዞ የሚያነሷቸው ስጋቶችን እንደተወያየባቸው የጠቀሱት ኃላፊው የምርጫው መካሄድ አሊያም መራዘም የሚያስገኛቸው ጥቅሞችና ጉዳቶች ላይ በስፋት መምከሩን ተናግረዋል። ምርጫው ወቅቱን ጠብቆ የሀገሪቱን ዲሞክራሲ ስርዓት ግንባታ እውን ለማድረግ ያግዛል፣ ህብረተሰቡ የመረጥኩት መንግስት ነው የሚያስተዳድረኝ የሚል እምነት እንዲኖረው ያደርጋል ነው ያሉት አቶ ብናልፍ በመግለጫቸው። በብዙ መለኪያዎች ምርጫው ቢካሄድ የተሻለ መሆኑን በስራ አስፈጻሚ ስብሰባ ገምገመናል ያሉት ኃላፊው በአገሪቱ አሁን ላይ የሚታዩ ችግሮችን ግን በቀላሉ አናያቸውም ብሏል። ብልጽግና ፓርቲ እንግዲህ የቀደመ አቋሙን ያጸናው ሁሉም የበኩሉን ድርሻ ከተወጣ ችግሮቹን መፍታት እንችላለን ከሚል መነሻ እንጂ ችግር የለም ከሚል አይደለም ሲሉም እንደዚሁ አቶ ብናልፍ ተናግረዋል። የጸጥታ ችግሮችን ለመፍታት የጸጥታና የፍትህ ተቋማት ኃላፊነታቸውን ሊወጡ ይገባል። ህብረተሰቡም አጥፊዎችን በማጋለጥ የሰላም ቀናይነትን አሁንም ጠንክሮ ሊቀጥል እንደሚገባም እንደዚሁ ተናግረዋል። ተፎካካሪ ፓርቲዎችም እንዲሁም አባላት ደጋፊዎቻችን ሰላምን ከሚያውኩ ተግባራት እንዲርቁ የበኩላቸውን ኃላፊነት እንዲወጡም እንደዚሁ በብልጽግና ፓርቲ በኩል ተነግሯል ማለት ነው። ህዝቡ የሚወከልባቸው ፓርቲዎች ኃላፊነታቸውን ካልተወጡ ምርጫው ቢራዘምም ችግሩ የመቀጠል እድሉ ሰፊ መሆኑን ነው ያመለከቱት አቶ ብናልፍ ማለት ነው። ምርጥ ሚዲያ እንግዲህ ለዛሬ ለዕለተ ቅዳሜ ታህሳስ 25 2012 የያዛቸው አጫጭር መረጃዎች እነዚህ ነበሩ። ከምርጥ ሚዲያ ጋር በድጋሚ መልካም ቆይታ።